አለ እግዚአብሔር እባክህ ወዴት ነህ?
ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምን አመሻችሁ? አሜን። ምሕረት ቸርነቱን አብዝቶ በእድሜያችን ላይ ዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን ሆኖ የሚረባንን የሚጠቅመንን ነገር እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ባለፈው ሳምንት ለጥቂት ደቂቃዎች ስለ ንስሐ ተወያይተን ነበር። ያንን መነሻ አድርገው ወደ 10 ምናምን ጥያቄዎች ከተማሪዎች የተሰበሰቡ ጥያቄዎች መጥተዋል እና በሚኖረን በጣም አጭር ሰዓት የእነዚህን ጥያቄዎች ባጭሩ እንመለከታለን። እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። ጥያቄዎቹን ባጭሩ አነባቸዋለሁ። የመጀመሪያው ንስሐ ምንድን ነው? ለምን አስፈለገ? ለማን ያስፈልገዋል? የንስሐ አባት አስፈላጊነት ስለምንድን ነው የሚል ነው። ሁለተኛው ሕይወቱን በጣም ፈልገዋለሁ የንስሐን ሕይወት፣ ነገር ግን ልቤ የሚገባው መጸጸት ወይም ትንሽ እንኳን ስለ ኃጢአቴ ማዘን አለው ብዬ አላስብም። ይህን ችግሬን ምን ማድረግ እችላለሁ? ሶስተኛው ኑዛዜ እስከምን ድረስ ነው? መናዘዝ የሚገባን የትኛውን ኃጢአት ነው? የሀሳብ ኃጢአቶች እንዴት ይታያሉ? የምደጋግመው ኃጢአት ሲኖር ምን ላድርግ? የንስሐን አስፈላጊነት ባምንም ንስሐ ለመግባት እድሜ ገና ነው ብዬ ግን አስባለሁ። ገዳማትን በመሳለምና ለአባቶች ጸሎት በማስያዝ ሙሉ ስርየት ይገኛል? የኃጢአት ትንሽ ትልቅ አለው ወይ? የንስሐ አባቴን በጎ ያልሆነ ምግባር ባይ ምን ማድረግ አለብኝ? የንስሐ ሕይወትን ጀምሬያለሁ፣ ነገር ግን አባቴን የማገኛቸው በረጅም ጊዜ ልዩነት ስለሆነ ያለሁት በተስፋና በስንፍና ውስጥ ነው። ምን ባደርግ ይሻለኛል? ከቤተክርስቲያን ስርዓት አንጻር በየስንት ጊዜ ልዩነት የንስሐ አባቴን ማግኘት አለብኝ? አማክሬያቸው ኃጢአት ካልሰራ በ2 ዓመት ብንገናኝ ምን ችግር አለው ብለውኛልና ይሄ እንዴት ይታያል የሚል ነው። በነገራችን ላይ valid ያልሆነ ጥያቄ የለም። አንድ ሰው ጥያቄ የእሱ ጥያቄ ከሆነ በቃ በቂ ነው። ጥያቄ የመልስ እንጂ የጥያቄ መጥፎ የለውም። ስለዚህ አንዳንዴ ለእኛ ጥያቄ ያልሆነና ያሳቀን ነገር ለሆነ ሰው ግን ሕይወቱን ሁሉ አመሰቃቅሎበት ሊሆን ይችላል። ስለዚህ በእነዚህ ላይ እንወያያለን። እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ ንስሐ ምንድን ነው? ለምን ያስፈልጋል? ለማን ያስፈልጋል? እና የንስሐ አባት አስፈላጊነት የሚለው የመጀመሪያው ጥያቄ ነው። ባለፈው ባጭሩ ለማየት እንደሞከርነው ንስሐ ማለት ጸጸት ነው። ቀጥታ literal ትርጉሙ ንስሐ ማለት ጸጸት ማለት ነው። ጸጸት ደግሞ በልብ መጸጸት ነው። ስንጸጸት በልቡናችን ኃጢአት ሰርቻለሁ ብለን ስናምን የምናደርገው ነገር ያ ንስሐ ተብሎ ይጠራል። ስለዚህ ንስሐ ከጀርባው ምን አለ? ኃጢአት አለ ማለት ነው። አንድ ሰው ኃጢአትን ሰርቻለሁ ብሎ የሚያዝነው ሐዘን፣ የሚቆጨው ቁጭት ነው ንስሐ ተብሎ የሚጠራው። ኃጢአት ደግሞ ሶስት አይነት ነው በመጽሐፍ ቅዱስ። ኃጢአት የሚባለው በሶስት መንገድ ይፈጸማል አፈጻጸሙ። የመጀመሪያው በሐሳብ ነው። በልቡናችን በማሰብ በማውጣት በማውረድ የምንፈጽመው ኃጢአት ነው። ሁለተኛ በመናገር የምንፈጽመው ነው። ሶስተኛው ደግሞ በግብር በተግባር የምንፈጽመው ነው። በሐልዮ በነቢብ በገቢር ሲሉ እንሰማለን አባቶች። በማሰብ በመናገር በመስራት ማለት ነው። እና እነዚህን ሶስት ኃጢአቶች ሳይሰራ የሚውል የለም። ስለዚህ ለማን ያስፈልገዋል ሲባል ኃጢአት ላለበት ሁሉ የንስሐ ምስጢር ወይ ምስጢረ ንስሐ ያስፈልገዋል። እነዚህን ኃጢአቶች ሰርቶ አምላኬን አሳዝኛለሁ ብሎ ሲያምን በልቡ ነው። አንዳንድ ጊዜ ኃጢአትንም ተናዞ እኮ ላይጸጸት ይችላል። አንድ ሰው ምን አጠፋው እያለ ካሰበ በልቡ ነው ሰው የሚያደርገውን ያደረግኩት ካለ ንስሐ ገባ ሊባል አይችልም። አንድ ሰው ሄዶ ለካህን አባቴ ይሄን አድርጌያለሁ ብሎ ሊናገር ይችላል። ግን ያደረገውን ነገር ኃጢአት መሆኑን መጀመሪያ ልቡናው ማመን አለበት። አለዚያ እኮ በየቀኑ በተለያየ ምክንያት ሲናዘዙ የሚውሉ ሰዎች አሉ። እንደ ዝና ቆጥረው ኃጢአታቸውን የሚያወሩ አሉ። እኔ አይቆጨኝም፣ በሕይወቴ ብዙ ነገር አይቻለሁ፣ መጠጡንም ቢሆን አሁን ንስሐ ነው። በትዝታ ባህር እየዋኙ ማለት ነው ያሳለፉትን ነገር አይቆጨኝም፣ እንደ ዛሬን አድርገውና እያሉ ይሄ ንስሐ አይደለም፣ ኑዛዜ ነው። ግን ተናዟል እኮ ሰውየው ተናግሯል።
ግን መጀመሪያ ኃጢአትን መጥላት ያስፈልጋል። ኃጢአትን መጥላት አምላኬን አሳዝኘዋለሁ ማለት። አባቶቻችን የመጀመሪያውን ተነሳሂ የመጀመሪያውን ንስሐ የገባ ሰው አዳም ነው። እሱን ሲገልጹት ምን ይላሉ? አዳም ያለቅስ የነበረው በኃጢአቱ ምክንያት ያጣውን ነገር እያሰበ አልነበረም። ከገነት በመውጣቴ ይህን የገነት በሆን ኖሮ ጥረህ ግረህ ብላ የሚለው አይመጣም ነበር፣ አልደክምም ነበር እያለ አይደለም ሲበሳጭ የነበረው። አምላኬን እግዚአብሔርን አሳዝኘዋለሁ፣ ፈጣሪን በድየዋለሁ፣ ሁሉን አሟልቶ ሲሰጠኝ እኔ ግን ለአንድ ነገር እንኳ መታመን አቃተኝ ብሎ ነው አዳም ያለቀሰው ያዘነው። ሌላ ሀሳብ ዘእንበለ ብካይ ላዕለ ኃጢአቱ፣ ስለ ኃጢአቱ ከማልቀስ በቀር አዳም ሌላ ሀሳብ አልነበረበትም ይላል። ስለዚህ ንስሐ ማለት መጀመሪያ ኃጢአትን መጥላት፣ አምላኬን በድየዋለሁ፣ አሳዝኘዋለሁ ብሎ በልቡና ማመን ነው። ከዚያ በኋላ የምንፈጽመው ስርዓት ደግሞ ወደ ኑዛዜ ይሆናል። ንስሐ አባት ያስፈለገው እዚህ ላይ የመጨረሻውንም ጥያቄ ጨምረን እናነሳዋለን። የንስሐ አባት የሚያስፈልጉን ኃጢአታችንን ለመስማት ብቻ አይደለም። አሁን የመጨረሻው ጥያቄ ላይ ኃጢአት ካልሰራ በ2 ዓመት ብንገናኝ የሚለው ነገር የመጣው ስህተት የሚሆነው በምንድን ነው? ካህናት አባቶቻችን እኛ የሰራነውን ኃጢአት ለመስማት ብቻ የተመደቡ፣ ልክ ይሄ የስራ አፈጻጸም ሪፖርት ይቀርብ የለ በየሆነ ጊዜ እና ይህን ይህን ሰርቻለሁ። ስለዚህ አንድ ሰው ኃጢአት ካልሰራ በዚህ ዓመት አፈጻጸሙ ውጤታማ አይደለም ማለት ነው። እና ካህኑ ቁጭ ብሎ ይህን በድለሃል፣ ይህን አልበደልክም እያለ የሚመዘግብ አይደለም። ምክረ ካህን ነው ራሱ የሚባለው። በምክረ ካህን መኖር ነው የሚባለው በእኛ ቤተክርስቲያን። በምን አልኳችሁ? በምክረ ካህን መኖር። ካህናት አባቶቻችን ኃጢአታችንን ብቻ አይደለም የሚሰሙ፣ ጽድቃችንንም ይሰማሉ። ጽድቃችንን ይሰማሉ ማለት እንደው ይህን በጎ ስራ ሰርቻለሁ እንድንል አይደለም። ለምሳሌ አንድ ሰው መጾም በጾም ወቅት ለምሳሌ እስከ 9 ነው መጾም ያለበት። እስከ 9 ሰዓት የሚጾመውን ጾም እስከ 12 ሰዓት መጾም ሊያምረው ይችላል። እንደው መንፈሳዊ ብርታት ተሰምቶት አባቴ አሁን እስከ 12 ሰዓት ለመጾም አስባለሁ ብሎ ሄዶ ካህኑ ማማከር አለበት። ብርሃናችሁ በሰው ፊት ይብራ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም፣ መብራትን አብርቶ በእንቅብ በታች ይከቱታልን የሚለውን ሊቃውንት ሲተረጉሙት በጎ ስራህን ከንስሐ አባት አትሰውረው። ሱባኤ ልትገባ ብታስብ ወይ አንድ በጎ ነገር ልትሰራ ብታስብ ሌላ ቀን ከምታደርገው ተጋድሎ፣ ከምታደርገው ጾም፣ ከምታደርገው ስግደት ጨምረህ ልታደርግ ስታስብ መጀመሪያ ማንን አማክር? የንስሐ አባትህን አማክር። አስራት በኩራታችንን በትክክል እንደምናወጣ ንስሐ አባቶቻችን መከታተል አለባቸው። አስራት በኩራት ማውጣት ከኃጢአት ነው ከጽድቅ ነው የሚመደበው? ከምንድን ነው የሚመደበው? ያው ጽድቅ ተብሎ ያው ግዴታ ነው፣ ደሞዝ እንደመክፈል ነው። ግን አስራት በኩራት ማውጣት እንዲህ በጎ ስራዎቻችንን ጭምር ንስሐ አባቶቻችን ማማከር አለብን። ሌላው በሕይወታችን የምንወስናቸው በጣም እንደው critical የሆኑ ውሳኔዎች አሉ አይደለ? እነዚያ ውሳኔዎችንም ማማከር አለብን ካህን። አምላካችን የተናገረው ምሳሌ ሊቃውንት ይተረጉሙታል። በእግዚአብሔር ቃል የሚመራ ወይም ቃሉን ሰምቶ የሚያደርገው ሰው ቢኖር ቤቱን በአለት ላይ የሰራ ሰውን ይመስላል። በምን ላይ ሰራ? በአለት ላይ ይልና ነፋስም ነፈሰ፣ ዝናብም ዘነበ፣ ጎርፍም ጎረፈ፣ ያንን ቤት ግን ሊጥለው አልቻለም ይላል። ቃሉን ሰምቶ የሚያደርገውን ሰው ነፋስ ሲነፍስ፣ ዝናብ ሲዘንብና ጎርፍ ሲጎርፍ ይህንን ሰው አላጠፋውም። ይህንን መጀመሪያ ለትርጓሜያችን እንግዲህ በጣም በተለያየ መንገድ ሁሉንም የትርጓሜ ስልቶች ተጠቅመው ነው የሚተረጉሙት የኛ አባቶች። ስለዚህ ቃል በቃል ይተረጉሙታል። ከዛ በኋላ allegorical የሚባል አለ፣ ደግሞ ምስጢራዊ የሆነ ደግሞ ጥልቅ አተረጓጎም አለ። ከነዛ ትርጓሜዎች አንዱ ለንስሐ አባት ይተረጎማል። ይሄ ታሪክ ቤቱን በአለት ላይ የሰራ ሰው የሚባለው ካህን የሚያማክር ሰው ነው፣ ወይም በምክረ ካህን የሚኖር ሰው። ነፋስም ነፈሰ የተባለው እና ዝናብም ዘነበ የተባለው በሕይወት ዘመኑ የሚወስናቸው ውሳኔዎች በተለይ በጋብቻ ለምሳሌ አሁኑኑ አግባ አግባ የሚል ሀሳብ ይመጣበታል። አንድ ሰው እንደው አሁኑኑ አግብተህ አሁኑኑ እንደው ጊዜ ሳትሰጥ የሚል ስሜት ይመጣበታል። ይህንን ምን ይሉታል አባቶች? ዝናብም ዘነበ። ምን አለ? ምንድን ነው ስራው ዝናብ? አይ ከተማ ላይ እኮ እንዲህ ያለ ጥያቄ መጠየቅ አስቸጋሪ ነው። ዝናብ ምንድን ነው ስራው ለገጠር? ምን እንዲያደርግ ያደርገዋል? መሬቱ ፍሬ እንዲያፈራ ያደርገዋል። ጋብቻም እኮ ያው ማፍራት ነው፣ ልጅ መውለድ ነው አይደል? አግባ ውለድ የማለት ሀሳብ ዝናብ ዘነበ ተብሎ ተወክሏል፣ በዛ ተመስሏል። ዝናብም ዘነበ የተባለው የማግባት የመውለድ ሀሳብ ይመጣበታል። ንፋስም ነፈሰ ደግሞ ንፋስ ምንድን ነው ስራው? ፍሬን ከገለባ ምን የማድረግ ነው? የመለየት ነው። መንን መንን ደግሞ በቃ ገዳም ግባ የሚል ደግሞ ሀሳብ ይመጣበታል አንድ ሰው። ሶስተኛው ጎርፍም ጎረፈ ነው።
ጎርፍ ደግሞ ጠራርጎ ሁሉ እንደሚወስድ የምን ምንኩስና የምን ጋብቻ ጥርግ ይበል ሁሉም ነገር ብሎ መተው ማለት ነው። በሕይወታችን ውስጥ እንዲህ ያለ ዝብርቅርቅ ያሉ ውሳኔዎች ይመጡብናል። ቤቱን በአለት ላይ የሰራ ሰው የተባለው በምክረ ካህን የሚኖር ሰው ነው። ካህን የሚያወያይ ካህን የሚያማክር ከሆነ ግን ለአግባ ሲል ቆይ ይሄ ይቀራል፣ ትንሽ ጊዜ አስብበት፣ ልመንኩስ ሲል ቆይ ይሄ ይቀራል ተው እየተባለ እየተመከረ እየተረጋጋ ሕይወቱን ይመራል። ስለዚህ ምክረ ካህን ነው እንጂ ንስሐ ለመግባት ወይም ኃጢአታችንን ለመናገር ብቻ አይደለም ካህን የሚያስፈልጉን። ንስሐ አባት ያስፈለገው ለዚህ ነው። ንስሐ መጸጸት ነው። ለማን ያስፈልገዋል? ለሁላችንም። አንድ ሰው ለኃጢአት እድሜው ከደረሰ ለንስሐ እድሜው ደርሷል ማለት ነው። እዚህ ላይ የተነሳ ጥያቄ አለ። እድሜ የደረሰ አይመስለኝም ንስሐ ለመግባት። ይሄ ከባህልም ከአንዳንድ ተጽዕኖ ገና ልጅ ነሽ አንቺ አሁን ምን ትሰሪያለሽ? ለወላጆቻችን እኮ ሁላችንም ንጹሐን ነን አይደል? ምን ኃጢአት አለብሽ አለብህ ሊሉን ይችላሉ። ጾም ሲጾሙ ልጆቻቸው የሚቆጡ ወላጆች አሉ። ምን ጎሎብሽ ነው የምትጾሚው? እኔ አለሁ አይደል ወይ እኔ የምጾመው? በወላጆች ዓይን እኛ ሁልጊዜ ንጹሐን ነን። ግን ደግሞ ራሳችንና እግዚአብሔር የምንተዋወቃቸው ብዙ በደሎች ሊኖሩብን ይችላል። ስለዚህ አንድ ሰው እድሜው ለንስሐ ደረሰ የሚባለው በስርዓተ ቤተክርስቲያን 12 ዓመት ሲሆነው ነው። ለጾም 7 ዓመት ሲሆነው፣ ለንስሐ ደግሞ 12 ዓመት ሲሆነው። ምክንያት አላት ቤተክርስቲያናችን። ለጾም 7 ዓመት ያለችው አዳም በገነት 7 ዓመት ኖሮ ለ7 ዓመት ሕጉን ጠብቆ ነው የጣሰው። ስለዚህ ፈተና የበዛበትን ይህን ለማሰብ ከ7 ዓመት በኋላ ቤተክርስቲያናችን ጾም ታስጀምራለች። ንስሐ ደግሞ ከ12 ዓመት በኋላ ነው። ለምን? አምላካችን ኢየሱስ ክርስቶስ በቤተ መቅደስ ከካህናተ አይሁድ ወይም ከኦሪት ካህናት እግር ስር ቁጭ ብሎ ሲጠይቅ ሲማር የነበረው በስንት ዓመቱ ነው? በ12 ዓመቱ ነው። ስለዚህ ይህን ምሳሌ አድርጋ 12 ዓመት ከሞላቸው በኋላ ንስሐ እንዲለማመዱ፣ ምናልባት ትንሽ ሊሆን ይችላል ሕፃን ሆነው የሚናዘዙት፣ እንደ ስኳር ሰርቄያለሁም ሊሆን ይችላል። ግን ቀስ በቀስ እንዲለምዱት በማድረግ፣ ካህን እንዲያማክሩ በማድረግ፣ ዛሬ እንዲህ ብያለሁ እንዲህ ብያለሁ እያሉ በተወሰኑ ጊዜያት። አንድ ደራሲ አለ፣ ዶስቶቭስኪ የሚባል ደራሲ። ያው ለ5 ኪሎ ተማሪ እንዲህ አይነት ወሬ ማውራት እንኳ ጥሩ አይደለም። ዶስቶቭስኪ ኦርቶዶክስ ስለሆነ ያው ብዙ የሚጽፋቸው literature ኦች ላይ በሙሉ የእኛ ቤተክርስቲያን ነገሮች በጣም አሉ። እና አንድ ልጅ ንስሐ ገብቶ በጣም ትንሽ ልጅ የ8 ዓመት ወይ 10 ዓመት ልጅ ወጥቶ ሰላም ሲሰማው አድርጎ በጣም ጥሩ አድርጎ ተርኮታል። ሕፃንም ሆኖ ራሱ guilt ይሰማዋል። ውስጡ አለቻ ነፍስ ስላለች በውስጡ ቃለ እግዚአብሔርን ባያቅ ብዙ እውቀትም ባይኖረው በውስጡ ግን የሚረብሸው ነገር ስላለ ከሕፃንነት ጀምሮ ንስሐ መግባት ይገባል። ወደ ሁለተኛው ጥያቄ ስንሄድ የንስሐን ሕይወት በጣም ፈልገዋለሁ፣ ልቤ ግን ጸጸት አለው ብዬ አላምንም። ማለት ለንስሐ የሚገባ ጸጸት የለውም። ትንሽ እንኳን ስለ ኃጢአቴ አላዝንም ወይም የማዘን ስሜት አይሰማኝም እና ምን ማድረግ እችላለሁ የሚል ነው።
ልጄ የምወድህ እባክህ ወዴት ነህ? ይልሃል እግዚአብሔር፣ እባክህ ወዴት ነህ?